በኢትዮጵያና ሱዳን አሁን ላይ ያለው የድንበር ውጥረት ሀገራቱን በቀጥታ ለከፋ ጦርነት እንዳይዳርጋቸው የሚል ስጋት ተበራክቷል። ህወሓት በሰሜን እዝ የሚገኘው የመከላከያ ሰራዊት ላይ ጥቃት መክፈቱን ተከትሎ በተፈጠረው የእርስ በርስ ጦርነት በኢትዮጵያ መንግስት ላይ የበረታ የውጭና ውስጣዊ ተግዳሮቶች ተበራክተዋል። የሱዳን ጦር ጦርነቱን ተከትሎ ከዚህ ቀደም የነበረውን የወንድማማችነት ዘንግቶ የኢትዮጵያን ድንበር በኪሎ ሜትሮች ጥሶ በመግባት ችግሮቹንም አጠናክሯል። ለመሆኑ ኢትዮጵያና ሱዳን ውጥረት ውስጥ የገቡበት የአልፋሽጋ ድንበር ውዝግብ ታሪካዊ ዳራው ምን ይመስላል? አልፋሽጋ በመባል የሚታወቀው ግዛት በሁለቱ ሀገራት ድንበር ላይ የሚገኝ የእርሻ ቦታ ሲሆን በሶስት አካባቢዎች አልፋሽጋ አልኩብራ፣ አልፋሽጋ አልሳግራና ደቡብ ክልል በሚባል በባሳላምና አትባራ ወንዞች ተከፍለዋል። በእነዚህ አካባቢዎች በተለይ በግብርና ስራ ወቅትና ምርት ለመሰብሰብ ዝግጅት በሚደረግበት ወቅት ግጭቶች የተለመዱ ናቸው። አካባቢው እጅግም ለም ነው። በ1902 አጼ ምኒልክና የወቅቱ የሱዳን ቅኝ ገዢ ብሪታንያ ባለስልጣናት ተወካይ በኩል የአልፋሽጋ ድንበርን በተመለከተ እንዲጠና ተጠይቆ ነበር። ይሁን እንጂ ንጉሱ የጥናቱ ውጤትን አልተቀበሉትም። ክርክርም አስነስቷል፣ ተቀባይነትም አጥቷል። በአካባቢው በምዕራብ ከ40 እስከ 50 ኪሎ ሜትር የሚጠጋ የአልፋሽጋ ግዛትን ኢትዮጵያ የኔ ነው ስትል፣ ሱዳን በበኩሏ አልፋሽጋ የገዳሪፍ ግዛት አካል መሆኑን በመግለጽ የስምምነቱን ካርታ አለኝ ትላለች። ሱዳን ከቅኝ ግዛት ነጻ እስክትወጣ ድረስም የድንበር ጉዳይ እንዳሁኑ በከፋ መልኩ ሲነሳም አልነበረም። የታሪክ መዛግብት እንደሚያሳዩት በ1972 እንደ አውሮፓውያን አቆጣጠር አጼ ኃይለሥላሴ ሱዳንን በመጎብኘት በሀገራቱ ሰሜናዊ ደቡብ አካባቢ ያለውን የድንበር ግጭት ለመፍታት ሞክረው ነበር። የተለያዩ ምክክሮችም ሲደረጉ እንደቆዩ መረጃዎች ይጠቅሳሉ። ይሁን እንጂ 1974 እንደ አውሮፓውያን አቆጣጠር በኢትዮጵያ አብዮት መፈንዳቱን ተከትሎ የተጀመሩ ጥረቶች ባሉበት ቆመዋል። የደርግ ወታደራዊ መንግስት ስልጣን ላይ በነበረበት ወቅትም ሁለቱ ሀገራት በጠላትነት የጎሪጥ ሲተያዩ ከርመዋል። እስከ 2005 እንደ አውሮፓውያን አቆጣጠር ማለትም ኢትዮጵያና ሱዳን በድንበር ውዝግቡ ላይ የጋራ ስምምነት እስኪደርሱ ድረስ ሆድና ጀርባነታቸው አልተለወጠም። እንደ አውሮፓውያን አቆጣጠር በሰኔ 1995 አሁን በሕይወት የሌሉትን የቀድሞ የግብጽ ፕሬዝዳንት ሆስኒ ሙባረክን አዲስ አበባ ላይ ለመግደል ከተደረገው ሙከራ ጋር በተያያዘ የሱዳንና የኢትዮጵያ ግንኙነት በከፍተኛ ደረጃ ሻክሯል። ምክንያቱ ደግሞ ከግድያ ሙከራው ጀርባ የሱዳን እጅ አለ የሚል አዲስ አበባ ጥርጣሬ ውስጥ መግባቷን ተከትሎ ነው። ከዚህ ጎን ለጎን በቀጣዩ ዓመት የኢትዮጵያ ጦር ወደ ግዛቴ ገብቷል በሚል ሱዳን በጠቅላይ ሚኒስትር መለስ ዜናዊ የአመራር ዘመን ወቅት በ1996 ለተባበሩት መንግስታት የጸጥታው ምክር ቤት አቤቱታ አቅርባለች። በቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወቅትም የድንበር ግጭቶች ቀጥለዋል። የሁለቱ ሀገራት መንግስታት በአልፋሽጋ ግዛት ላይ ያለውን አለመግባባት በመፍታት በፍጥነት ነገሮችን ለማረጋጋት በድንበር ጉዳይ ላይ የሚወያይ የጋራ ቴክኒክ ኮሚቴ እንዲቋቋምም አድርገዋል። ይህ እርምጃ ግጭቶችን ከማስቆም አንጻር የተወሰነ አስተዋጽኦ ቢኖረውም እስካሁን ዘላቂያዊ መፍትሄ ማምጣት አልቻለም። ወሰን ለማካለል ስምምነት ከተደረሰ እንደ አውሮፓውያን አቆጣጠር ከ2013 በኋላም የኮሚቴው ስራ ቆሟል። እንደ አውሮፓውያን አቆጣጠር በ2015 አቶ ኃይለማርያም ደሳለኝ ዳግም ከተመረጡ በኋላ ግጭቱ የቆየና ጥናት የሚያስፈልገው መሆኑን ገልጸው ይህን ከግምት በማስገባት መንግስታቸው ከሱዳን ጋር ያሉትን የድንበር ጉዳዮች በተመለከተ ምክክር ሳይደረግና ያለ ህዝብ እውቅና ምንም ውሳኔ መወሰን እንደማይቻል አስታውቀዋል። እንደ አውሮፓውያን አቆጣጠር በ2017 በአቶ ኃይለማርያም ደሳለኝና በኦማር ሐሰን አልበሽር መንግስታት መካከል በሁለቱ ሀገሮች ድንበሮች ላይ ነፃ ቀጠናዎችን ለማቋቋም እንዲሁም የፖለቲካና ኢኮኖሚ ውህደት ለመፍጠር ስምምነት ላይ ተደርሶም ነበር። ይሁን እንጂ የፋሽጋ ግጭት መፍትሄ አላገኘም። በመሆኑም የሱዳን መንግስት ሱዳናውያን ለኢትዮጵያውያን መሬታቸውን እንዳያከራዩ የሚል ውሳኔ አሳልፏል። በነሐሴ 2018 ደግሞ ሱዳንና ኢትዮጵያ ውጥረቶችን ለመቀነስ በሚል በድንበሮቻቸው ላይ ከሁለቱ ሀገራት የተውጣጣ ጥምር ጦር ለማስፈር ተስማምተዋል። አካባቢውን በጋራ ለማልማትም ስምምነት ተደርሷል። ምንም እንኳን እነዚህ ሁሉ ችግሮች ቢደራረቡ ኦማር ሐሰን አልበሽር በወታደራዊ ኃይል መፈንቅለ መንግስት እስኪደረግባቸው ድረስ ካርቱምና አዲስ አበባ ወዳጅነታቸውን ፈጽሞ አላስቀሩም። በሱዳን ጉዳይ መፈትፈት የካይሮ ትልቅ ፖለቲካዊ ሴራን የሚጠይቅና መሪዎችንም መፈንገል የሚችል አቅምም ፈጥሯል። ለዚህ ማጣቀሻ ከሱዳን መሪዎች ጀርባ የካይሮ የረዘሙ እጆች ከቶም አይታጡም የሚለውን ማንሳት ይቻላል። አልበሽር ከግብፅ የአሻንጉሊት መሪ ሁንልኝ የሚል እሳቤ ተላቀው በትረ ስልጣናቸውን ካደላደሉም በኋላ በካርቱምና ካይሮ መካከል ያለው ግንኙነት ሻክሯል። ወትሮውንም ግብፅ በአንዋር ሳዳት መሪነት በአሜሪካ አሸማጋይነት የእስራኤል ጠቅላይ ሚኒስትር በወቅቱ ከነበሩት ሜናሄም ቤግን ጋር እርቅ ማድረጋቸውን ተከትሎ ካርቱምን ጨምሮ በሌሎች አረብ ሀገራት አለመወደዳቸው አልበሽር ከግብፅ ለመራቅ ተጨማሪ ምክንያት ሆኗቸዋል።
And that's what brought all of our land back. I learned about the signing of the agreement from the television. I felt very happy that we will be able to get our land back without having to fight anymore.
በግብፅ ዘንድ ኢትዮጵያ በአባይ ወንዝ ላይ የመልማት መብቷ እንዳይረጋገጥ ያልተፈነቀለ ድንጋይ፣ ያልተቧጠጠ ሰማይ የለም። በዋነኝነት ግን አዲስ አበባን ሰላም ማሳጣት በካይሮ ቤት እፎይታ ነውና ከውስጥ እንዲሁም ከውጭ ጠላቶችን በማደራጀት እሳት መጫር አላቆመችም። የኢትዮጵያና ሱዳን ድንበር ግጭትም የዚሁ ሴራ አንድ አካል ነው። ሰላማዊ መፍትሄዎች እንዲገኙ በአልበሽር መንግስት ወቅት የተጀመሩ ጥረቶች አሁን ላይ እንዲኮላሹም ተጥሯል። አሁን ባለው ነባራዊ ሁናቴም ይህ ጥረት ፍሬ አፍርቶ በጀኔራል አብዱል ፋታህ አልቡርሃን የሚመራው ጦር ከትንኮሳ ተሻግሮ ጦርነትን አማራጭ የማድረግ አዝማሚያ ይታይበታል። በዚሁ ሳምንት የተባባሰው የኢትዮጵያና ሱዳን ድንበር ውጥረትም ሰላማዊ እልባት እንዲያገኝ በአፍሪካ ህብረትና ኢጋድ በኩል ጥሪ ቀርቧል። ጀነራል አልቡርሃን ግን ይህን አማራጭ ለመቀበል ፈቃደኝነት ያላቸው አይመስልም። በሰሜኑ የኢትዮጵያ ክፍል የተፈጠረውን ጦርነት ተከትሎ የሱዳን ጦር የወረረውን የአልፋሽጋ ግዛት ላይ እየተመላለሱ ግፋ በለው ማለታቸውንም ተያይዘዋል።
اخوانكم الراحوا ديل نحن وانتم قادرين.
የግብፁ ፕሬዝዳንት አብዱል ፋታህ አልሲሲም ውስጥ ለውስጥ የነበረውን ሴራ ሽረባቸውን ገልጠው በአደባባይ ካርቱም የምትፈልገውን ድጋፍ በሙሉ ካይሮ ጋር አለ ብለዋል። ይህም ለውክልና ጦርነት ዝግጁ ነኝ ማለታቸውን ያሳያል። ይህ በእንዲህ እንዳለ በኢትዮጵያ በኩል ችግሩ እንዲፈታ ያላሳለሰ ጥረት እየተደረገም ይገኛል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው በአረብኛ ጽሑፍ ባስተላለፉት መልእክት የኢትዮጵያና ሱዳን ሕዝብ ታሪካዊ ግንኙነትን ለመናድ የሚደረጉ ጥረቶች እንደማይሳኩ አስምረውበታል። በዚሁ ሳምንት የኢፌዴሪ መከላከያ ሰራዊት ሕዝብ ግንኙነት በሰጡት መግለጫ የሱዳን ጦር የመከላከያ ሰራዊቱን የከሰሰበት መንገድ አግባብነት እንደሌለው አስገንዝበው ነገሮች በሰላማዊ መንገድ ሊፈቱ እንደሚገባ ጠቁመዋል። ነገር ግን ይህ አማራጭን ጦርነትን ግፋ በዮች ካልተቀበሉት ሰራዊቱ ዳር ድንበሩን ላለማስደፈር ሙሉ ቁመና እንዳለው አስገንዝበዋል።
በኃይል ከተያዘ ግዛታችን አስወጥተን የኢትዮጵያን ዳር ድንበርና ሉዓላዊነት ለማስከበር የሚያስችል ሁለንተናዊ ቁመና እንዳለን ለመግለጽ እንወዳለን።
እነዚህ ሁሉ የተዘረዘሩ ጉዳዮች የኢትዮጵያን ሕልውና የሚዳፈሩ እንዲሁም የሚገዳደሩና የደከመች እንድትሆን በሚሹ አካላት የተሸረቡ ሴራዎች ናቸው ሲሉ ቀጠናው ላይ ትኩረት ያደረጉ የፖለቲካ ተንታኞች ያስረዳሉ። በመጨረሻም የታላቁ ህዳሴ ግድብ ለሶስተኛ ዙር ውሃ ሙሌት ወይ በዚህ ወር መጨረሻ አሊያም ሐምሌ መጀመሪያ ላይ ሊደረግ ታቅዷል። የግድቡ ግንባታ ስራ እንዲደናቀፍ መጀመሪያ ግብፅ፣ ቀጥሎ ሱዳን በእያንዳንዱ ሰከንድ ይተረትራሉ። ወይ ፍንክች ያለችው አዲስ አበባ ግን ውሾቹ ይጮዋሉ፣ ግመሏ ጉዞዋን ቀጥላለች በሚል ብሂል መዳረሻዋን አቅዳ እየለፋች ነው። የህወሓት ለጦርነት ጉሰማ፣ የወለጋው የተደራጀ ለሰዓታት የዘለቀ የንጹሐን ጭፍጨፋ እንዲሁም የሱዳን አሳቻ ሰዓት ጠብቆ ጦር መስበቅ ምን ይነግርን ይሆን?